እንቀጥላለን። ክቡራን ተመልካቾቻችን፣ ከአዲስ ቀን ስፖርት መረጃዎችን ደግሞ እናስቀጥላለን። የዳይመንድ ሊግ ውድድርን እናነሳለን። 15ኛ ዙር ከዛም አልፎ ደግሞ የዓመቱ የመጨረሻ ውድድር በትናንትናው ምሽት ዙሪክ ላይ ተደርጓል። በዚህም ደግሞ ፋንታዬ በላይነህ በ3000 ሜትር የዳይመንድ ሊግና የ50,000 ዶላር ሽልማትን ያሸነፈችበትን ውጤት አስመዝግባለች። በትናንትናው ዕለት በዚህ በ3000 ሜትር በርካታ ኢትዮጵያውያን አትሌቶች የተሳተፉበት ነበር። በዚህም ፋንታዬ በላይነህ ርቀቱን 8 ደቂቃ ከ40 ሴኮንድና 56 ማይክሮ ሴኮንድ በሆነ ሰዓት በመግባት ውድድሩን አሸንፋለች። ከዛ ውጪ አትሌት ልቅና አምባው 8 ደቂቃ ከ41 ሴኮንድና 06 በሆነ ሰዓት ሶስተኛ ደረጃን ይዛ አጠናቃለች። አትሌት አለሽኝ ባወቀ ደግሞ አምስተኛ ደረጃን ይዛ ያጠናቀቀች አትሌት ናት። ሂሩት መሸሻ 10ኛ ደረጃን ይዛ ጨርሳለች። በዚህ ውድድር ላይ ወጣቱ አትሌት ፋንታይ በላይነህ ለመጀመሪያ ጊዜ በዳይመንድ ሊጉ በዚህ ዓመት በመሳተፍ እንግዲህ የውድድሩ አሸናፊ ሆናለች። በዳይመንድ ሊግም ከዛም አልፎ ደግሞ በዳይመንዱም ከዛም አልፎ በገንዘብ ደረጃም 50 ሺህ ዶላር ሽልማትን አግኝታለች። በርካታ ውድድሮች ናቸው የተከወኑት። በአጫጭር ርቀቶች በ200 ሜትር ወንዶች ኖ ላይሰልስ አሜሪካዊው ተወዳዳሪ ሌትስል ቴቦጎን በማሸነፍ የዚህ የዳይመንድ እና የብር ተሸላሚ ሆኗል። ከዛ ባሻገር በሴቶች ደግሞ ብሪታኒ ብራውን ሌላኛዊቷ አሜሪካዊ ታሸንፋለች። ሙንዶ ዱፕላንቲስ በምርኩዝ ዝላይ ዳግም የውድድሩ አሸናፊ ሆኗል። በተደጋጋሚ ለ13 ጊዜ የዓለም ክብረ ወሰን መስበሩ ይታወቃል። በዚህ ዓመት ብቻ እንኳን በተደጋጋሚ ይህንን ሪከርድ መስበር ችሏል። ትናንትና ምንም እንኳን አዲስ የዓለም ክብረ ወሰንን መስበር ባይችልም ዱፕላንቲስ አሸናፊ ሆኗል። በ800 ሜትር ወንዶች ኢማኑኤል ዋኒዮኒ ኬንያዊው አትሌት አሸናፊ ሆኗል። በሴቶች ደግሞ አንድሬ ዌሮ ናት ያሸነፈችው ስዊዘርላንዳዊቱ አትሌት። በ1500 ሜትር ኔሊ ጀፕቸርችር ቀዳሚ ሆና በማጠናቀቅ ኬንያዊቱ አትሌት የውድድሩ አሸናፊ ሆናለች። ብርቄ ኃይሎም ኢትዮጵያዊቷ ተወዳዳሪ ደግሞ ሰባተኛ ደረጃን ይዛ አጠናቃለች በ1500 ሜትር። ከዛ ውጪ በርካታ አሜሪካውያን አትሌቶች በስኬት ያጠናቀቁበት የዳይመንድ ሊግ ውድድር ሆኗል። ትናንትና ምናልባት በ3000 ሜትር የሚነሳው አወዛጋቢ ጉዳይ በውድድሩ አሸናፊ የነበረችው ፋንታይ በላይነህና ከዛ ውጭ አለሽኝ ባወቀ ማሊያቸውን ተቀያይረው ነበረ ወደ መሙ መግባት የቻሉትና ልክ ውድድሩ ሲያልቅ ፋንታይ በላይነህ የለበሰችው አለሽኝ ባወቀ የሚል ነበር። ስለዚህ የውድድሩ አዘጋጆች አለሽኝ ባወቀ ውድድሩን አሸንፋለች በሚል ይፋ ካደረጉ ከቆይታ በኋላ ነበረ ፋንታይ በላይነህ ውድድሩ አሸናፊ መሆኗን ያረጋገጡትና በምን ምክንያት መለያውን እንደተቀያየሩ የተለዋወጡበት ምክንያት አልታወቀም እስካሁን። ነገር ግን አነጋጋሪ ሆኗል። አንደኛዋ የናይኪ sponsorship ያላት ናት። በተለይ ፋንታዬ ናይኪ ስፖንሰር ያደረጋት አትሌት ናት። ነገር ግን የለበሰችው የአዲዳስ የአለሽኝ ባወቀ ነበርና ውድድሩ ሲያልቅ በዛ ልክ ነበር ምስሉ ላይም እንደምንመለከተውና ምናልባት አነጋጋሪ ሆኖ አምሽቷል። በዚህም አወዳዳሪዎቹ አስቀድሞ አለሽኝ ባወቀ ውድድሩ እንዳሸነፈች ነበር ይፋ ያደረጉት። ከጥቂት ደቂቃዎች ቆይታ በኋላ ግን ወጣቱ አትሌት ፋንታዬ በላይነህ ውድድሩን እንዳሸነፈችም ጭምር የገለጹበት ነበር። ይህ በተወሰነ መልኩ አነጋጋሪ ሆኗል። ምናልባት ከ sponsorship ጋር ተያይዞ ይህ መደረጉ አትሌቶቹ ላይ ጫና ሊያሳድር እንደሚችልም አንዳንድ መረጃዎችም ያመላክታሉ። የኢትዮጵያ ብሔራዊ ቡድን እንመለከታለን። የዓለም ዋንጫ ማጣሪያ ጨዋታዎችን ያደርጋል። የፊታችን መስከረም 30ና ጳጉሜ 4 ከግብጽና ሴራሊዮን ጋር አስቀድሞ ዝግጅት ከጀመረ ሳምንት አስቆጥሯል። የመሳይ ተፈሪ ቡድን ትናንትና ደግሞ የመጀመሪያ የአቋም መለኪያ ጨዋታውን ከኢትዮጵያ መድን ጋር በማድረግ 2-0 በሆነ ውጤት አሸንፏል። እንደሚታወቀው ወደ አሜሪካ በማቅናት ከዲሲ ዩናይትድ ጋር የኤግዚቢሽን ጨዋታ ማድረጉ ይታወቃል። ወደ አሜሪካ ከመጓዙ በፊት ደግሞ ከስሪ ፖይንት አካዳሚ ጋር ነበር የአቋም መለኪያ ጨዋታን ያደረገው የኢትዮጵያ ብሔራዊ ቡድን። አሁንም ከፊቱ ወሳኝ የሚባሉ የዓለም ዋንጫ ማጣሪያ ጨዋታዎች ይጠብቁታል። ነገር ግን ከአቻ ብሔራዊ ቡድን ጋር ሳይሆን በክለብ ደረጃ ከኢትዮጵያ መድን ጋር ጨዋታውን አድርጓል። በዚህም 2-0 አሸንፏል። ነገም ደግሞ ሌላ የአቋም መለኪያ ጨዋታን ያደርጋል ተብሎ ይጠበቃል። ትናንትና ወደ አዳማ በማቅናት ነበር ጨዋታውን ያከናውነው። አሁን ደግሞ ወደ አዲስ አበባ በመመለስ ነገ የመጨረሻ የአቋም መለኪያ ጨዋታውን ያደርጋል። ከማን ጋር ነው የሚለው ግን ፌዴሬሽኑ ይፋ አላደረገም። ምናልባት ከአቻ ብሔራዊ ቡድን ጋር የወዳጅነት የአቋም መለኪያ ጨዋታዎችን አለማድረጉ በሚደረጉ የማጣሪያ የአፍሪካም ሆነ የዓለም ዋንጫ ማጣሪያዎች ላይ የራሱ ተጽዕኖ ሊያሳድር እንደሚችል በርካቶች ሀሳባቸውን ያነሳሉ። ትናንትናም ከኢትዮጵያ መድን ጋር ነው ከአቻ ብሔራዊ ቡድን ሳይሆን በክለብ ደረጃ ከሚገኙ ክለቦች ጋር ጨዋታውን አድርጓል። ወደ ዲሲ ዩናይትድ ሲያመራም ዲሲ ዩናይትድ በርካታ ታዳጊ የአካዳሚ ተጫዋቾች ጋር ነበረ ጨዋታውን አድርጎ ማሸነፍ የቻለው። ለማንኛውም በዚህ መልኩ የአቋም መለኪያ ጨዋታውን ማድረጉን ፌዴሬሽኑ ገልጿል። ከዚህ ከኢትዮጵያ እግር ኳስ ፌዴሬሽን እና ከኢትዮጵያ እግር ኳስ አንወጣም። ቀጣይ መረጃችን ለሕክምና ባለሙያዎች የተዘጋጀው ስልጠና ትናንትና መከናወን ጀምሯል። ዛሬ ደግሞ ፍጻሜውን ያገኛል። የኢትዮጵያ እግር ኳስ ፌዴሬሽን በእግር ኳሱ ለሚገኙ ለሚሳተፉ በክለብ ደረጃ ስራዎችን ለሚሰሩ ባለሙያዎች የሕክምና ባለሙያዎች ነው ስልጠናውን ማዘጋጀት የቻለው። ትናንትና ከማርሻ ቀዶ ጥገና ማዕከል ጋር በጋራ በመሆን በማርሻ ቀዶ ጥገና ማዕከል ይህ ስልጠና መደረጉም ጭምር ነው የታወቀው። አቶ ኢሳያስ ጅራ የፌዴሬሽኑ ፕሬዝዳንት ከተለመደው አሰራር ወጥተው እንግዲህ ዘመኑን በዋጀ መልኩ ባለሙያዎች የስልጠና እንዲወስዱ ታሳቢ ያደረገ እንደሆነ ነው ያነሱት። ከዛ ውጪ ፕሮጀክቱ ተከታታይ የሆኑ ስልጠናዎችና ምዘናዎች ይኖሩታል። ያንን የሚያልፉ ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ውስጥ ወይም ደግሞ እግር ኳስ ውስጥ ይሰራሉ። ከዛም ባሻገር ፍቃድ እንደሚያገኙም ጭምር ነው የተገለጸው። ይህንን ሀሳባቸውን ሰጥቷል። በሂደት ፌዴሬሽኑ የራሱ የሕክምና ማዕከል እንዲኖረውም እየሰራ እንደሚገኝ አቶ ኢሳያስ ጅራም ያነሱበት ነበረ። ከዛ ባሻገር አሁን ላይ በኢትዮጵያ እግር ኳስ ላይ በተለይ በፕሪሚየር ሊግም በታችኛው ሊጎች ላይ የሚገኙ ባለሙያዎች አንደኛ በወጌሻ ደረጃ በልምድና ከዛም አልፎ ተያያዥ የሕክምና ሙያ ላይ የተሰማሩ ሰዎች የሚሳተፉበት ነው። ነገር ግን በደንብ ጉዳቶችን ለመቀነስና ተገቢ የሆነ ዘመናዊ የሆነ የሕክምና ለመስጠት ጉዳቶችን ለመቀነስ ታሳቢ ባደረገ መልኩ ስልጠናው ለሕክምና ባለሙያዎች እንዲሰጥ መደረጉን የታወቀው። የኢትዮጵያ ሴቶች ፕሪሚየር ሊግን እናስቀጥላለን። የመጀመሪያ ዙር መርሃ ግብሮች ይፋ መደረጋቸው ይታወቃል ከቀናት በፊት። አሁን ደግሞ ለቀጣይ 3 ሳምንታት የሚደረጉ መርሃ ግብሮች በትናንትናው ዕለት ይፋ ሆኗል። በምስራቅ አፍሪካ የሻምፒዮንስ ሊግ ጨዋታ ላይ የሚሳተፉ ኢትዮጵያ ንግድ ባንክ በቀጣይ 3 መርሃ ግብሮች ላይ እንደማይኖር ይፋ ተደርጓል። ያንን ተከትሎም ከኢትዮጵያ ንግድ ባንክ ጋር የሚደረጉ ጨዋታዎች በተስተካካይነት ወደ ሌላ ጊዜ መራዘማቸውን ጭምር አወዳዳሪው አካል አሳውቋል። በዚህ መሰረት ኢትዮጵያ ንግድ ባንክ ከሸገር ከተማ፣ ከሲዳማ ቡናና ከአርባ ምንጭ ከተማ የሚደረጉ ጨዋታዎች እነኚህ ሶስቱ መርሃ ግብሮች በ3ቱ ሳምንታት ወደ ሌላ ጊዜ ተሻግረዋል። በመጀመሪያው ሳምንት መቻል ከኢትዮ ኤሌክትሪክ፣ ከዛ ውጭ ደግሞ በሁለተኛው ሳምንት ሐዋሳ ከተማ ከመቻል የሚያደርጉት ደግሞ በመጀመሪያ ሳምንታት የሚደረጉ ታላላቅ ጨዋታዎች መሆኑን የወጣው መርሃ ግብር ያመላክታል። ወደ ቻን አፍሪካ ዋንጫ እናልፋለን። ዛሬና ነገ በሚደረጉ ሁለት ጨዋታዎች ይህ የቻን አፍሪካ ዋንጫ ፍጻሜውን ያገኛል። እንደሚታወቀው የ2024 የቻን አፍሪካ ዋንጫ በሶስት ሀገራት ጣምራ አዘጋጅነት በኬንያ፣ ታንዛኒያና ዩጋንዳ ሲከናወን ቆይቶ ዛሬ የደረጃ ጨዋታ፣ ነገ ደግሞ የፍጻሜ መርሃ ግብር የሚደረግበት ነው። ዛሬ የምስራቅ አፍሪካዋ ሀገር ሱዳን ከሴኔጋል የሚያደርጉት ጨዋታ ምሽት 12 ሰዓት ላይ ይጠበቃል። ሱዳን በመድረኩ አምስት ጊዜ በመሳተፍ ቀዳሚ ሀገር ናት። ከምስራቅ አፍሪካ 2011 ላይ ግማሽ ፍጻሜ ደርሳለች። አሁን ደግሞ ሶስተኛ ደረጃን ይዛ ለማጠናቀቅ ከሴኔጋል ብርቱ ጥረት ታደርጋለች። ሴኔጋል የ2022 የመድረኩ አሸናፊ መሆኗ ይታወቃል። በሞሮኮ ተሸንፋ ከፍጻሜ ሳትደርስ ቀርታለች። ሱዳን ደግሞ ባልተጠበቀ መልኩ በማዳጋስካር ነው የ1-0 ወይም የ1-0 ሽንፈትን 116ኛ ደቂቃ ላይ ያስተናገደችውና ምናልባት ዛሬ ሶስተኛ ደረጃን ይዞ ለማጠናቀቅ የሚደረገው ፍልሚያ በሁለቱ ሀገራት መካከል ይጠበቃል። ነገ ደግሞ ሞሮኮ ሶስተኛ ዋንጫን ለማግኘት ከ2018 እና 2020 በኋላ ማዳጋስካር በታሪክ ለመጀመሪያ ጊዜ የፍጻሜ ተፋላሚ ሀገር ናት። ነገ ምሽት 12 ሰዓት ላይ የዋንጫው አሸናፊ ለመሆን ሁለቱ ሀገራት ማዳጋስካርና ሞሮኮ ጨዋታቸውን የሚያደርጉ ይሆናል። የአውሮፓ ሻምፒዮንስ ሊግ የድልድል ትናንትና ይፋ ተደርጓል። በሊግ ደረጃ ለሁለተኛ ጊዜ ይደረጋል። በዚህ ዓመት 36 ቡድኖች የሚሳተፉበት የአውሮፓ ሻምፒዮንስ ሊግ ጠንካራ ክለቦችንም አገናኝቷል። በዚህም ሊቨርፑል ከሪያል ማድሪድ፣ ከማንቸስተር ሲቲ ጋር የሚያደርጉ ጨዋታዎች ይጠበቃሉ። ሊቨርፑል የመጀመሪያ ጨዋታውን ከሪያል ማድሪድ በሜዳው ያደርጋል። ከዛ ውጪ ከኢንተር ሚላን፣ አትሌቲኮ ማድሪድ፣ አይንትራክት ፍራንክፈርትና ፒኤስቪ አይንድሆቨን፣ ማርሴይ ካራባግና ጋላታሳራይ የሊቨርፑል ተጋጣሚዎች መሆናቸው ታውቋል። ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ማንቸስተር ሲቲ የፔፕ ጋርዲዮላ ቡድን ከቦሩሲያ ዶርትሙንድ ዳግም ተገናኝቷል። በሜዳው የመጀመሪያ ጨዋታውን ሪያል ማድሪድን ከሜዳ ውጪ በሳንቲያጎ በርናባው ይገጥማል። ባየር ሊቨርኩሰን፣ ቪያሪያል፣ ናፖሊ፣ ቦዶ ግሊምት፣ ከዛ ውጭ ጋላታሳራይና ሞናኮ የማንቸስተር ሲቲ ተጋጣሚዎች ናቸው። ቼልሲ ከባርሴሎናና ባየር ሙኒክ ተገናኝተዋል። የመጀመሪያ ጨዋታውን ከባርሴሎና በሜዳው ስታምፎርድ ብሪጅ ያደርግና ወደ አሊያንዝ በማቅናት ደግሞ ከባየር ሙኒክ ይጫወታል። ቼልሲ ቤኔፊካ፣ አትላንታ፣ አያክስ፣ ናፖሊ፣ ፓፎስ፣ አዲሱ አስደናቂው ክለብ ካራባክ ሌላኛው የቼልሲ ተጋጣሚዎች ናቸው። አርሰናል ከባየር ሙኒክ፣ ኢንተር ሚላን ጠንካራ ጨዋታ ይጠብቋል። አትሌቲኮ ማድሪድም በተመሳሳይ የአርሰናል ተጋጣሚዎች ናቸው። ባየር ሙኒክን ከሜዳው ኤምሬትስ ላይ ጨዋታውን ያደርግና ከኢንተር ሚላን ከሜዳ ውጭ፣ ከአትሌቲኮ ማድሪድም ከሜዳ ውጭ ጨዋታውን ያደርጋል። ክለብ ብሩጅ፣ ኦሎምፒያኮስ፣ ስላቪያ ፕራግ፣ ኬራት አልማቲና አትሌቲክ ቢልባኦ ሌሎች የአርሰናል ተጋጣሚዎች ናቸው። ቶተንሃም ሆትስፐር ከቦሩሲያ ዶርትሙንድ በተወሰነ መልኩ ጠንካራ የማይባሉ፣ ምናልባት ከላይ ካሉት የተሻሉ የሚባሉት ናቸው ቶተንሃምን የሚያገኙት። ፓሪሰን ዠርማንና ዶርትሙንድ ውጪ አይንትራክት ፍራንክፈርት፣ ስላቫ ፕራግ፣ ቦዶ፣ ኮፐንሃገን፣ ሞናኮ እና ቪያሪያል ይገኛሉ። ኒውካስል ዩናይትድ ከባርሴሎና ፓሪሰን ዠርማን ጋር ተገናኝቷል። ከባርሴሎና በሜዳው፣ ከፓሪሰን ዠርሜን ደግሞ ከሜዳ ውጭ ይጫወታል። ቤኔፊካ፣ ባየር ሌቨርኩሰን፣ ከዛ ውጭ ፒኤስቪ፣ ማርሴይና አትሌቲክ ቢልባኦ እንዲሁም ኡኒየን ሴንት ግሎስ ደግሞ የኒውካስል ተጋጣሚዎች ናቸው። መስከረም 16 ውድድሩ ይጀምራል። ግንቦት 30 እንደ አውሮፓውያን አቆጣጠር ፑሽካሽ አሬና ላይ ደግሞ ፍጻሜውን የሚያገኝ ይሆናል። ስምንቱ ቡድኖች ከ1 እስከ 8 ያጠናቀቁ በቀጥታ 16ቱን ይቀላቀላሉ። ከ9 እስከ 24 ደግሞ እርስ በርስ ግንኙነት ጥሎ ማለፉን የሚቀላቀሉ ይሆናል። የዩሮፓ ሊግን እናነሳለን። ዳይናሞ ኬቭ ከማካቢ ቴልአቪቭ ጨዋታውን አድርጎ ትናንትና ሽንፈት ገጥሞታል። ያንን ተከትሎም 3-2 በድምር ውጤት ከውድድር ውጪ የሆነበትን ውጤት አስመዝግቧል ዳይናሞ ኬቭ። ጄንት ደግሞ ሌች ፖዝናንን ገጥሞ 2-1 ቢሸነፍም አስቀድሞ በማሸነፉ በድምር ውጤት 6-3፣ ያንግ ቦይስ ስሎቫን ብራቲስላቫን ገጥሞ 3-2 ረትቷል። ብራጋ፣ ፓናቲናይኮስ፣ ማልሞና ሚጂላንድ ደግሞ ሌሎች ቅድመ ማጣሪያ ጨዋታቸውን በድል በመወጣት ዛሬ የሚደረገውን የምድብ ድልድል የሚጠብቁ ክለቦች መሆናቸው ታውቋል። በአውሮፓ ኮንፈረንስ ሊግም ክሪስታል ፓላስ ትናንትና ድል በማድረግ በድምር ውጤት ይህንን ተሳትፎን አረጋግጧል። ከኖርዌው ክለብ ፍሬድሪክ ስታድ ጋር ጨዋታውን አድርጓል። አስቀድሞ ፊሊፔ ማቴታ ባስቆጠራት ግብ 1-0 ነበር ሴልኸርስት ፓርክ ላይ ያሸነፈው። ትናንትና ከሜዳ ውጭ 0-0 በማጠናቀቅ በድምር ውጤት 1-0 ረትቷል። ሻክታር ዶኔትስክ ከሴርኔቲ ሻክታር ዶኔትስክ ድል አድርጓል። ፊዮሬንቲና ሜንዝ 05፣ ሻምሮክ ሮቨርስ፣ ራዮ ቫይካኖ፣ ስትራስቡርግ፣ ኤኬ አቴንስ እና ኤዜድ አልካማር እንዲሁም ራፒድ ቬን እና ኦሞኒያ ኒኮሲያ ይህንን የኮንፈረንስ ሊግ ተሳታፊ ክለብ መሆናቸውን አረጋግጧል። ትናንትና በነበረው የመጨረሻ ቅድመ ማጣሪያ ጨዋታ ዛሬ ልክ እንደ ዩሮፓ ሊጉ የምድብ ድልድሉ ይፋ የሚደረግ ይሆናል። በዝርዝር ወደምንመለከተው ጉዳያችን ደግሞ እናልፋለን። የቴኳንዶ ስፖርት በኢትዮጵያ ያለ እድሜ ገደብና ያለ ጾታ ልዩነት በበርካታ የስፖርት ወዳጆች ዘንድ በተለያዩ ቦታዎች እንደሚዘወተር ይታወቃል። ዓለም አቀፍ የዘርፉ ባለሙያዎችን ወደ ሀገር ቤት በማምጣት የልምድና የእውቀት ስልጠናዎችን የሚሰጠው የኢትዮጵያ ቴኳንዶ ፌዴሬሽን በስፖርቱ አሁን ላይ ትልቅ መነቃቃት እንደሚገኝም አሳውቋል። ሰለሞን አባቡ ተጨማሪውን አዘጋጅተዋል።
እንግዲህ በልጅነቴ የጀመርኩትና ከውስጥ የሚወጣ አይደለም የስፖርቱ ፍቅርና እስከ ምን እንደሚሄድ አላውቅም።
ከልጅነቷ ጀምሮ በቴኳንዶ ስፖርት ተማርካ በተለያዩ የስልጠና ደረጃዎች ላይ ያለፈችውና ከአማራ ክልል ደጀን ከተማ በመምጣት የኢትዮጵያ ቴኳንዶ ፌዴሬሽን ባዘጋጀው አገር አቀፍ የስልጠና መድረክ ላይ የተሳተፈችው ራሄል አሻግሬ አሁን ላይ በዘርፉ የተለያዩ ስልጠናዎችን ወስዳ የሶስተኛ ዳን የአሰልጣኝነት ደረጃ ላይ በመገኘት ፍላጎትና ህልሟን እየኖረችው ትገኛለች።
በፊት ላይ አላማዬ ጥሩ ተወዳዳሪ ሆኜ ከዛም ደግሞ አሰልጣኝ ሆኜ ጥሩ ተወዳዳሪ ተማሪዎችን አፈራለሁ ብዬ ነበረ አላማዬ ማለት ነው። አሁን እያደረግኩት ነው ያን ነገር። ተማሪ ይዤን የመጣሁት አሪፍ ውጤትም እያመጡልኝ ነው በዚህ ውድድር እና ያው አላማዬ ይሄ ነው ማለት እኔም ተወዳዳሪ ስለነበርኩኝ በፊት ላይ ተወዳዳሪ ተማሪዎችን ተወዳዳሪ ማህበረሰብ መፍጠር ነው ማለት ነው።
የቴኳንዶ ስፖርት ስነ ምግባርን ቀዳሚ መርሁ አክብሮትን ደግሞ ዋነኛ መገለጫው አድርጎ በሀገራችን በተለያዩ አካባቢዎች ሰፈርና መንደሮችን በማዳረስ በታዳጊና በአዋቂዎች ዘንድ እጅግ ተወዳጅ የሆነ ስፖርትም ሆኗል።
ብዙ challenge ኦች ነበሩበት ሙያው ስፖርቱ ላይ። አሁን ግን ማህበረሰቡ እየተቀበለ ነው። ካለንበትም ቴክኖሎጂ እየበዛ ነው። ብዙ ነገር አመጋገባችን እየተቀየረ ነው። ያንን ተንተርሶ በጣም ብዛት ተከታይ እያፈራ ነው። Even ቴኳንዶ ብዙ ሰዎች የሚያስበው መደባደብ ነገር አድርጎ ነው የሚያደርገው። No፣ በስነ ምግባር የታነጸ ጠንካራ ብቁ ትውልድ መፍጠር ላይ ነው ቴኳንዶ ማለት። እንደምታየው በርካታ ታዳጊዎች አሉ። እድሜ ገደብ የለውም። አካል ጉዳተኞች አሉበት።
እኛ ጋር የወጣቱ ተሳትፎ አሪፍ ነበረ።
ያው እስካሁን እየሰራን ነው። ምንም የተቋረጠበት አጋጣሚም የለም። እየሰራን ነው ያለው። ተቀባይነትም አሪፍ ነው።
አሁንም በትውልዱ የስፖርቱ ተወዳጅነት መጠን ልክ አስፈላጊው ግብዓቶች ተሟልተውና በቤተሰብም ሆነ በሀገር አቀፍ ደረጃ ያሉ ድጋፎች ጠናክረው የሚቀጥሉ ከሆነ ጤናማና ውጤታማ ታዳጊዎችን ለማብቃት በአመቺነት የሚጠቀስ ዘርፍ እንደሆነም ነው አሰልጣኞቹ የሚገልጹት።
የተለያዩ ሴክተሮች ላይ ያሉት መደገፍ መቻል ይጠበቅበታል። ምክንያቱም ሙያው እየተሰራ ያለው ሀገር ላይ ነው፣ ተተኪዎች ላይ ነው እየተሰራ ያለው። በርካታ ትውልድ እያፈራ ነው ያለው። ሀገር ተረካቢ ጤናማ የሆነ ትውልድ እየተፈጠረ ነው ያለው እዚህ ቦታ ላይ።
ወጣቱም ይሰራል፣ ሁሉም ማህበረሰብ በደንብ ይሰራል። አሁን በመንግስት ደረጃ ያው እንደዚህ አይነት ነገር ሲዘጋጅ ያ ነገር አብሮ በደንብ ከተጠናከረ ዜጎችም የማይሰሩበት ምክንያት የላቸውም። ሁሉም እየሰራ ነው። የሚሰራ ተማሪ አለ። እላይ ያለው አካል በደንብ ከሰራልንና የተለያዩ ትላልቅ መድረኮች ላይ እንድንሳተፍ ካደረገ እኛም የማንሰራበት ምክንያት የለንም።
ባለፉት ተከታታይ ዓመታት የማርሻል አርት የስፖርት እንቅስቃሴዎች ከወረዳና ቀበሌዎች መነሻነት እጅግ መነቃቃትን አሳይተዋል ያሉት የኢትዮጵያ ቴኳንዶ ፌዴሬሽን ፕሬዝዳንቱ ሳቦም አበራ ሚልኪያስ ይህንን አጠናክሮ መቀጠል እንደሚገባም ገልጸዋል።
በዚህ 2ና 3 ዓመት ውስጥ በጣም እጅግ ለውጥ እያየን ነው። Martial art በሁሉም ከወረዳ እስከ ቀበሌ በጣም በትልቁ የሰፋበትን እንቅስቃሴ ነው ያየነው። እንዳየው ከ3500 በላይ ሰልጣኝ ከሁሉም ክልል መጥተዋል። ይህ ደግሞ የሚያሳየው ምንድነው? ስፖርቱ ምን ያህል በህዝብ ውስጥ በከፍተኛ ሁኔታ እንደገባ ነው የሚያሳየውና ይህ ስልጠናም ደግሞ ለቀጣይ generation አሪፍ ነገር ወይም ጥሩ ነገር ይዘናል ብለን ነው የምናስበው።
የውጭ ሀገራት ከፍተኛ የዘርፉ አሰልጣኞች ተገኝተው ልምድና እውቀታቸውን ባካፈሉበት መድረክ ላይ ከባህልና ስፖርት ሚኒስቴር ተወካይ ሆነው የተገኙት አቶ ዳንኤል ዳኜ ቀጣይ በስፖርቱ እድገት ላይ የጥናትና ምርምር ተግባራት በሚኒስቴር መስሪያ ቤቱ በኩል እየተከናወኑ እንደሆነና የማርሻል አርት ስፖርቶችም ለሀገር ባላቸው ፋይዳ ላይ በቀጣይ ምሁራንን ያሳተፉ እቅዶች እንደሚዘጋጁም ለኢትዮጵያ ቴሌቪዥን ተናግረዋል።
በርካታ ወጣቶች involve የሚያደርጉበት ተቋም ነው። ስፖርት ቴኳንዶ ስፖርት almost በአሁኑ ሰዓት ከታች ጀምሮ ያለው ወጣት በተለያየ እንትን ፍላጎቱ እየጨመረ የመጣበት ነው። Martial art ስፖርቶች አጠቃላይ ለሀገር ግንባታ ምን ያህል አስተዋጽኦ አላቸው ጥናቶች almost ወደ መጠናቀቅ ደረጃ ላይ ያለው በትላልቅ expert ኦች በራሳቸው ባሉት የተጠና ነው። አሁን በቅርብ ቀን የ martial art conference እና የ martial art ፌስቲቫል እናካሄዳለን እንደ ሀገር።
የቴኳንዶ ፌዴሬሽን ፕሬዝዳንቱ ሳቦም አበራ ሚልኪያስ በቀጣይ በዓለም አቀፍ ደረጃ በሚደረጉ ውድድሮች ላይ የሚሳተፉ ወጣቶችን ለመመልከት የተዘጋጀው የስልጠናና የውድድር መድረክን ፋይዳው ትልቅ እንደነበር ተናግረዋል።
በቅርቡ አንዳንድ ሁለት ሀገሮች ውድድሮች አሉ የአቅም መለኪያ የምናያይበት፣ እዛ ደግሞ ቀጣይ 2026 ላይ በሚካሄደው World Championship ላይ ለዛ ማጣሪያ ይጠቅመናል ብለን የምናስበው። አሁን የምታየው ውድድር ከዚህ ሁሉም ባይሆኑም select አድርገን በጣም አቅም ያላቸውን ለዛ ውድድር እናበቃለን ብለን እናስባለን።
እንቀጥላለን። የዝውውር ጉዳዮችን ደግሞ እናነሳለን። አሌሃንድሮ ጋርናቾ ወደ ቼልሲ ለማምራት መቃረቡን መረጃዎች አመላክተዋል። ተጫዋቹ ወደ ቼልሲ ለማምራት ከፍተኛ ፍላጎት እንደነበረው ይታወቃል። ሙሉ በሙሉ ከስምምነት ደርሷል። ቦልቲማዴ አሁን ላይ ወደ ኒውካስል ለማምራትም መቃረቡን መረጃዎች እየጠቆሙ ይገኛሉ። የጀርመን ብሔራዊ ቡድን ከዛም አልፎ ስቱትጋርትን በትልቅ ደረጃ እያገለገለ የሚገኘው የ23 ዓመቱ የአጥቂ ስፍራ ተጫዋች አሁን ላይ ኒውካስል ዩናይትድ ተጫዋቹ ለማስፈረም መቃረቡንና ንግግሮቹ በጥሩ ሁኔታ ላይ እንደሚገኙ እያመላከተ ይገኛል። በርካታ ሚዲያዎች ቢቢሲን ጨምሮ ሌሎች አሌክሳንደር ኢሳክ ወደ ሊቨርፑል ያቀናል ተብሎ ይጠበቃል። ነገር ግን አስቀድሞ የዚህ ተጫዋች ዝውውር ይጠበቃል። 2 ሜትር ቁመት እንዳለው ይታወቃል። በጣም ረዥም ነው። ነገር ግን የእግር ኳስ ክህሎቱ ደግሞ ልክ እንደ ሜሲና ጀማል ሙሲያላ፣ እንደውም ጀርመኖች ሌላኛው ጀማል ሙሲያላ የሚል ቅጽል ስምም እንደሰጡት ጭምር ይነገራል። ከዛ ባሻገር ግቦችን በማስቆጠር ሁነኛ አጥቂ መሆኑም ጭምር ማየት ችለናል። በተለይ ከ20 ዓመት በታች የአውሮፓ ዋንጫ ላይ የጀርመን ብሔራዊ ቡድን ከእንግሊዝ ጋር እስከ ፍጻሜ ደርሶ በፍጻሜ ቢሸነፍም ስድስት ግቦችን በመድረኩ በማስቆጠር ከፍተኛ ግብ አስቆጣሪ እንደነበር ይታወቃል። በስቱትጋርትም ጥሩ ቆይታን እያደረገ ይገኛል። ተጫዋቹ አሁን ወደ ኒውካስል ለማምራት እጅጉን መቃረቡ ተገልጿል። 90 ሚሊዮን ዩሮ ምናልባት ለተጫዋቹ ወጪ ይደረጋል ተብሎ ነው የሚጠበቀው። ይህ ማለት ደግሞ 63 ሚሊዮን ፓውንድ ወጪ የተደረገበት ከሪያል ሶሲዳድ ክለቡን የተቀላቀለው የአሌክሳንደር ኢሳክን ክብረ ወሰን ይሰብራል ተብሎ ነው የሚጠበቀው። በእርግጥ በርካቶች በይፋ የተጫዋቹን ገንዘብ ይፋ አላደረጉም። ሆኖም ግን አሁን ላይ እስከ 90 ሚሊዮን ዩሮ እንደሆነም ጭምር መረጃዎች እያመላከቱ ይገኛሉ። ቦልትማዲ ስለዚህ በቀጣይ ክለቡን ይቀላቀላል ተብሎ ይጠበቃል።
የሚሼል ፕላቲኒን ጉዳይ እናነሳለን። ሚሼል ፕላቲኒ እንዲሁም ደግሞ ሴፕ ብላተር ከክሳቸው ሙሉ በሙሉ ነፃ መሆናቸውና ክሱ አሁን ላይ ሙሉ በሙሉ መቋረጡን የስዊዘርላንድ ሕግ ይፋ አድርጓል። የስዊዘርላንድ ፍርድ ቤት ይፋ አድርጓል። ያንን ተከትሎም እነኚህ ከዚህ ቀደም ከ2015 ጀምሮ ለ10 ዓመታት ክስ ላይ የነበሩ የቀድሞ የፊፋና የአውሮፓ እግር ኳስ ማህበር ፕሬዝዳንቶች አሁን ላይ ሙሉ በሙሉ ከክሶቹ ንጹህ መሆናቸው ታውቋል። ሩበን አሞሪም በማንቸስተር ዩናይትድ ኃላፊዎች እገዛ እያገኙ እንደሆነ መረጃዎች እየጠቆሙ ይገኛሉ። ክለቡ በግሪምስቢ ታውን ሽንፈት ገጥሞት ከውድድሩ ውጭ ከሆነ በኋላ ምናልባት ከክለቡ ሊለቅ እንደሚገባ ነው ሀሳቦች ሲነሱ የነበረው። ነገር ግን ለረዥም ጊዜ ክለቡን ያገለግላሉ በሚል ነበረ ወደ ክለቡ የመጡት አሰልጣኙ። አሁን ከከፍተኛ የክለቡ አመራሮች እገዛ እንዳላቸውም ጭምር ሀሳብ መስጠታቸው ተናግረዋል። ስለዚህ በዩናይትድ ይቆያሉ ተብሎ ነው የሚጠበቀው። ከዛ ባሻገር በመጨረሻ የምናነሳው የዩኤስ ኦፕንን ይሆናል። ዩኤስ ኦፕን ትናንትና የሁለተኛ ዙር ጨዋታዎችን አድርጓል። ያኒክ ሲነር ወደ ቀጣይ ዙር አልፏል። አልካራዝን ጨምሮ የዓለም ቁጥር 1ና 2 ኢጋ ስዋቴክ፣ ኮኮ ጋፍ በተመሳሳይ ወደ ቀጣይ ዙር ያለፉ ናቸው። አሌክሳንደር ዜቨሬቭም በተመሳሳይ ድል በማድረግ ሶስተኛ ዙርን ተቀላቅሏል። ከአዲስ ቀን ስፖርት መረጃዎቻችን በዚሁ አበቁ። መልካም ጊዜ ይሁንላችሁ።